አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ? ትናንት ከሰሜን አቅጣጫ ስንባረር፣ ከደቡብ አቅጣጫ ሲገሉን፣ ከምስራቅ አቅጣጫ ሲያሳድዱን፣ በኢትዮጵያዊነት ስም ስንለምን አማራ ናችሁ ይሉን ነበር። መገፋቱ፣ መሽቀንጠሩ፣ መገደሉ፣ መሳደዱ፣ መፈናቀሉ መሮን ካላችሁንማ እሺ አማራ ነን ማለት ስንጀምር የለም ኢትዮጵያውያን ናችሁ ማለት ጀምረዋል። ትናንት በአርባ ጉጉ፣ በደኖ፣ አሶሳ፣ ወተር የትም የኢትዮጵያ corner ላይ አይሆኑ ስንሆን ኧረ በሕግ አምላክ ባቀናነው ሀገር እኩል እንኑር ብለን ስንለምን ኢትዮጵያውያንን ብለን ስንማጸን አማራዎች ናችሁ ብሎ ያባረሩን ከንፈር እንኳን ያልመጠጡልን ሰዎች አማራ መሆናችን ስንነግራቸው ኢትዮጵያዊ መሆናችን ሊነግሩን አባይን ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ ማን የበላይ ዘለቀልኝ ስለ ኢትዮጵያዊነት ደፍሮ የማስተማር የሞራል ልዕልና ያለው? ማን ነው የንጉስ ሚካኤልን የመይሳው ካሳን የእምዬ ምኒልክን ልጅ ስለ ኢትዮጵያዊነት ደፍሮ የመስበክ ሞራል ያለው? ታዲያ የድሮ ጓዶች ነጋሽ ብርሃኑ ምን ያመላልሳቸዋል? በተለይ በዚህ ወቅት ካላችሁኝ ነገሩ ወዲህ ነው። አንድ አማራን ከልባቸው ይጠሉታል። ስለዚህ እንዲሰባሰብ አይፈልጉ። ብርሃኑ ነጋ ምን ብሎ ያምናል? አማራ ለረዥም ዘመን ኢትዮጵያን ገዝቷል፣ አንበርክኮ ጨቁኗል። ስለዚህ ካሁን በኋላ አማራ እንደ ቡድን ተደራጅቶ አይደለም፣ እንደ ግለሰብ በኢትዮጵያ የፖለቲካ ማማ ላይ ከፍ ብሎ ማየት አልፈልግም፣ ተራው የኛ ነው ብሎ ነው የሚያምን። በአባቴ ስም እምላለሁ። ስለዚህ ግፉ መከራው በዝቶ መደራጀት ስንጀምር ሆዱን ስለሚቆርጠው ያመላልሰዋል። እዚህ አንደኛው ምክንያት ነው። ሁለተኛው ምክንያት ባለፉት 40 ምናምን ዓመታት የአንድነት ፖለቲካው መሰረት the so-called የአንድነት የሚባለው አማራው ነው። ቀለብ ሰፋሪው፣ ስንቅ ቋጣሪው፣ በቅሎ እየጎተተ ጋሻ ጃግሬ ሆኖ 4 ኪሎ ጠላቶቻችን የሚያደርሰው አማራው ነው ላለፉት 40 ምናምን ዓመታት። ስለዚህ አማራው በራሱ ህልውና ዙሪያ ተደራጅቶ መምከር ሲጀምር ስንቅ ቋጣሪ ይጠፋል፣ ቀለብ ሰፋሪ የለም። የግንቦት ሰባት አመራር ሁኜ 5 ዓመት ከምናምን ኤርትራ ውስጥ ቆይቻለሁ። 99.999% የግንቦት ሰባት ድጋፍ ያደርግ የነበረው አማራው ነው። ስለዚህ እናንተ እንዲህ ተሰብስባችሁ በአማራነታችሁ መምከር ስትጀምሩ ያ ቀለብ ሊጠፋ ነው፣ ማህበረሰባዊ መሰረቱ ሊናጋ ነው። ስለዚህ ያመላልሰዋል። ሶስተኛውና ዋናው ምክንያት በጣም በሚያሳፍር ሁኔታ እኔንና ጓደኛዬ መንግስቱን እና ሌሎች ወንድሞቻችሁ ሆናችሁ ብታዩት ቅስማችሁን በሚሰብር ሁኔታ የታገልንለትን ዓላማ ክደው የሞቱ ወንድሞቻችን ደም ረስተው ቤተሰቦቻቸውን የበተኑ አካለ ስንኩል የሆኑ ቅስማቸው የተሰበሩ ወንድሞቻችን እህቶቻችን ረስተው የአብይ ጋሻ ጃግሬና ጭቃ ሆኖ 4 ኪሎ ውስጥ ነው ቁጭ ብለው የሚውሉት። ስለዚህ አብይና ለማ ከጅማ ከወለጋ ከሁሉም የኦሮሚያ አቅጣጫዎች በጎዳና ተዳዳሪ ስም ሳይቀር ኦሮሞን እያመጡ አዲስ አበባ በሚሞሉበት ቅጽበት ብርሃኑና አንዳርጋቸውን ስለ ኢትዮጵያዊነት እንዲሰብኩ ደብረ ማርቆስ ይልኳቸዋል። ሰሞኑን ቅድሙ ጓደኞች ሲሉ ታላቆች ሲሉ እንደነበረው አሁን ስለ ፓርቲ ፖለቲካ የምናወራበት የቅንጦት ጊዜ ስላልሆነ አብነን ሳንል አዴፓነን ሳንል X ነን Y ነን ሳንል ከገባንበት የህልውና ፈተና ከገባንበት ከበባ ሰብረን እንድንወጣ በጋራ እንስራ መባል ሲጀምር እና በመካከላችን ያለው ስንጥቅ ሊደፈን ሲመስላቸው አብይ በፍጥነት ብርሃኑን ባህር ዳር ላከው። አልተሳካም፣ አልተሳካም።